ዶክተር መልካሙ አፈታ እባላለሁ። በኮተቤ ትምህርት ዩኒቨርሲቲ የዩኒቨርሲቲ ኢንዱስትሪ ትስስርና የቴክኖሎጂ ሽግግር ዳይሬክተር ነኝ። በሙያ የማህበራዊ ሳይኮሎጂ ወይ ደግሞ የማህበራዊ ስነ ልቦና ተመራማሪ ነኝ። ማንም ሰው ለፈተና ወይ ደግሞ ለሆነ ጉዳይ ሲዘጋጅ ትንሽ የመጨናነቅ ነገሮች አሉና ተማሪዎቹን ለፈተና ሲዘጋጁ ይሄ ነገር ያጋጥማቸዋል እና እነዚህ ተማሪዎች ዋናው ትልቁ ነገር ማድረግ ያለባቸው የአካባቢያቸውን እውነታ መገንዘብ አለባቸው። አስተሳሰባቸውን ከእውነታው ጋር ማስኬድ አለባቸው። ይህም ስል አንደኛው ስለ ራሳቸው እንዴት ነው የሚያዩት፣ ሁለተኛው ሌሎች ተማሪዎች ምንድን ነው የሚያደርጉት እና አካባቢያቸው ደግሞ ምንድን ነው የሚለውን ይሄን balance አድርጎ መሄድ አለባቸው። Realistic thinking የምንለው ይሄ ነው። ስለ ራሳቸው አመለካከት በራስ የመተማመንን ማጎልበት አንዱ እሱ ነው። በራስ መተማመን ማጎልበት ማለት አንደኛው ትልቁ ነገር አዲስ አካባቢ ቢሄዱም ከቤታቸው ተነስተው ወደ ዩኒቨርሲቲ ማደሪያ እዛ ሲሄዱም ምንም አዲስ ነገር እንደሌለ እና ራሳቸውን የመቻል independence ን የሚማሩበት ጊዜም ስለሆነ፣ መለማመጃ ስለሆነ በደንብ በራሳቸው ተማምኖ ለፈተናው መቅረብ እንዳለባቸው ነው። የ12ኛ ክፍል ብሔራዊ ፈተና የህይወታቸውን የሙያ ህይወታቸው ጊዜን የሚወስንበት ጊዜ ነው። ለዛም ወሳኝ ስለሆነ ፈተናቸውን ሲፈተኑ በመረጋጋት፣ በራስ በመተማመን እኔ በራሴ እሰራለሁ፣ የተለያዩ information ኖች ቢናፈሱም በዛ አለመታለል ነው። በአብዛኛው ብዙዎቹ ውሸት ናቸውና በደንብ ተረጋግቶ ያጠኑትን በደንብ አስተውሎ አቀናጅቶ organize አድርገው ለፈተናው መቅረብ አለባቸውና እንደዚህ የመጨናነቅ፣ worry የመሆን፣ እኔ አላልፍም የማለት፣ እኔ አልችልም የማለት concept ሊኖራቸው አይገባምና በራስ በመተማመን እኔ እሰራለሁ፣ እኔ አልፋለሁ የሚል ስነ ልቦና መጎናጸፍ አለባቸው ነው። ራሳቸው ሰርቶ በራሳቸው ጥረት እንዲያመጡ የማድረግ በዛ ማዘጋጀት አለባቸው። ብሔራዊ ፈተና ማለት አንዳንድ ጊዜ በማህበረሰባችን ዘንድ፣ ቤተሰብም ዘንድ አለ አይደል፣ ከአእምሯቸው በላይ አድርጎ የማሳል፣ ይሄም እንዲህ መታየት የለበትም። Already የተማሩት የተዘጋጁበትን ነው የሚመጣ። ከታች ጀምሮ በተለይ ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል የተማሩት ነገር ነው የሚመጣ እና ሌላው አጠቃላይ እውቀትን ነው የሚጠይቃቸው። እና ይሄ የ12ኛ ክፍል ፈተና ማለት በጣም ከባድ፣ አስቸጋሪ፣ እንደማያልፍ አድርጎ ለልጆቻቸው መናገር የለባቸውም። ይችላሉ፣ ከሰሩ፣ ከተዘጋጁ ያልፋሉ የሚለውን ነገር በልጆቻቸው ማስረጽ በጣም ወሳኝ ነው። ዩኒቨርሲቲዎችም ተማሪዎች የሚፈተኑበት ቦታ ይህን ፈተና coordinate የሚያደርጉ፣ የሚያቀናጁ ግልጽ የሆነ መመሪያ direction ለተማሪዎቹ መስጠት፣ ፈታኞቹ ጭምር ማለት ነው፣ invigilator ኦች ፈታኞቹ ጭምር ብዥታ ሊኖር አይገባም፣ መጨነቅም አይገባቸውም እና ትኩረት መስጠት ያለባቸው ፈተናቸው ላይ፣ በተዘጋጁት ነገር ላይ በዛ ደረጃ ተዘጋጅቶ መግባትና እስከሚጨርሱ ድረስ በተረጋጋ መንፈስ cool calm ሆኖ ፈተናቸው መውሰድ አለባቸው።